ከእኔ ጋር ትንሽ ደቂቃ ውስጥ ነው የምንማረው። እንደተለመደው በእግሮቻችን ቆመን ራዕይ መጽሐፍ ምዕራፍ 5 ያለውን ቦታ ከእኔ ጋር አብረን እናነባለን። ራዕይ መጽሐፍ ምዕራፍ 5 ያለውን ቦታ መጽሐፍ ቅዱስ የያዘን ገጽ 224 ላይ ነው ያለው። ሙሉ ቁጥር አብረን እናነባለን ከቁጥር 1 እስከ 12። እንደትላንትናው ከፍ ባለ ድምፅ ከኔ ጋር እጅግ በጣም እያደነኩ ነበር። ሁሉም ሰው በእጁ መጽሐፍ ቅዱስ ይዟልና ከፍ ባለ ድምፅ አብሮ ከኔ ጋር ያነባል። የከበረውን እግዚአብሔርን ቃል ከፍ ባለ ድምፅ አንድ ላይ እናነባለን። አንድ፣ አንድ፣ ሶስት። መጽሐፍ አየሁ። ብርቱ መልአኩም መጽሐፉን ይዘረጋ ዘንድ ማኅተሞቹንም ይፈታ ዘንድ የሚገባው ማን ነው ብሎ በታላቅ ድምፅ ሲያውጅ አየሁ። በሰማይ ቢሆን በምድር ላይ ቢሆን ከምድር በታች ቢሆን መጽሐፍን ሊዘረጋ ወይም ሊመለከት ማንም አልተቻለውም። መጽሐፉንም ሊዘረጋ ወይም ሊመለከተው የሚገባው ማንም ስላላገኘው እጅግ አለቀሱ። ከሽማግሌዎቹም አንዱ አታልቅስ፣ እነሆ ከይሁዳ ነገድ የሆነው አንበሳ እርሱም የዳዊት ሥር መጽሐፉን ይዘረጋ ዘንድ ሰባቱን ማኅተሞቹን ይፈታ ዘንድ ድል በዙፋኑና በአራቱ እንስሶች መካከል በሽማግሌዎቹ መካከል እንደታረደ በግ ቆሞ አየሁ። ሰባቱ ቀንዶችና ሰባቱ ዓይኖቹ ነበሩት። እነርሱም ወደ ሰማይ ሁሉ የተላኩ የእግዚአብሔር መናፍስት ናቸው። መጥቶም በዙፋኑ ላይ ከተቀመጠው እዚያ ከቀኝ እጁ መጽሐፉን ወሰደው። መጽሐፉንም በወሰደ ጊዜ አራቱ እንስሶችና 24ቱ ሽማግሌዎች በበጉ ፊት ወደቁ። እያንዳንዳቸውም በበገናና የቅዱሳን ጸሎት የሆነውን ዕጣን የሞላበትን የወርቅ ዕቃ ያዙ። መጽሐፉን ትወስድ ዘንድ ማኅተሞቹንም ትፈታ ዘንድ ይገባሃል፣ ታርደሃልና በደምህ ለእግዚአብሔር ከነገድ ሁሉ፣ ከቋንቋም ሁሉ፣ ከወገንም ሁሉ፣ ከሕዝብም ሁሉ ሰዎቹን ዋጅተሃል። ለአምላካችን መንግሥትና ካህናት ይሆኑ ዘንድም አደረግካቸው፣ በምድርም ላይ ይነግሣሉ ያሉ አዲሱን ቅኔ ይዘምራሉ። አየሁ፣ በዙፋኑም በእንስሶቹና በሽማግሌዎቹ ዙሪያ የብዙ መላእክት ድምፅ ሰማሁ። ቁጥራቸውም እልፍ ጊዜ አእላፋትና ሺህ ጊዜ ሺህ ነበረ። በታላቅ ድምፅ የታረደው በግ ኃይልና ባለጠግነት፣ ጥበብም፣ ብርታትም፣ ክብርም፣ ምስጋናም፣ በረከትም ሊቀበል ይገባዋል አሉ። በሰማይና በምድር ከምድር በታች በባሕርም ላይ ያሉ ፍጥረት ሁሉ በእነርሱም ውስጥ ያሉ ሁሉ በረከትና ክብር ምስጋናም ኃይልም ከዘላለም እስከ ለዘላለም በዙፋኑ ላይ ለተቀመጠው ለበጉ ይሁን ሲሉ ሰማሁ። አራቱም እንስሶች አሜን አሉ። ሽማግሌዎቹም ወድቆ ሰገዱ። ቀኝ እጆችን ከፍ አብረን ከኔ ጋር እናመስግን። እናንተም ከቻላችሁ ከኔ ጋር ከነኚህ መላእክቶችና ከነኚህ ፍጥረታት ጋር ብትተባበሩና ይገባል ብትሉ ደስ ይለኛል። ክብር ይገባል። ለዘመን ለዓመት ገደብ ወሰን የሌለ፣ ለዘመናት ጥንት ለሕይወትም ፍጻሜ የሌለ፣ ለዘመን ተናገሩ በሉ። አልፋ ነህ ኦሜጋ፣ ፊተኛ ነህ ኋለኛ፣ ለዘመናት ጥንት ለሕይወት ፍጻሜ የሌለ አንተ ፊተኛ፣ አንተ ኋለኛው ነህ። አንተ መጀመሪያ ነህ፣ አንተ መጨረሻው ነህ። ባሕርንና ውቅያኖስን በአፍንጫ በእስትንፋሱ የምትከብር እናመሰግናለን፣ እናመሰግናለን፣ እናመሰግናለን። ኢየሱስ እናመሰግናለን። ኢየሱስ እናመሰግናለን። እናመሰግናለን። እናመሰግናለን።
ጋርደሃል፣ ሞተሃል። በሞት ሞታችንን ድል አድርገሃል። ከድቅድቅ ጨለማ ወደ አስደናቂ ብርሃን ጠርተሃል። ላንተ ክብር ይሁን። የብርሃናት አምላክ፣ የሕይወት መገኛ፣ ሰማይ ዙፋን የሆንክ፣ ምድር የእግር መርገጫ ይሁንልህ። እግዚአብሔር ሆይ እናመሰግናለን። አሜን፣ እናመሰግናለን። እጆቻችሁን ከፍ አድርጉና ይገባሃል በሉ። ይገባሃል በሉ። ክብር ይገባሃል በሉ። ምስጋና ይገባሃል። አክብሮት ይገባሃል። በረከት ይገባሃል። ድል ይገባሃል። ጭብጨባ ይገባሃል። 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 እጅ ያለው ያጨብጭብና ይገባሃል። እልልታን የሚያውቅ ሕዝብ ምስጉን ነው። እልልታ ይገባሃል። ከወንድ ባሪያዎች ይገባሃል። ከሴት ባሪያዎች ይገባሃል። ካዳንካቸው ይገባሃል። ከዋጃቸው ይገባሃል። ክብር ይገባሃል። ድምቀት ይገባሃል። ሞተሃል፣ ይገባሃል። ሞትን ድል አድርገህ ተነስተሃል። ይህ ጉባኤ ያመሰግናል። ለአንተ ክብር ይሰጣል። ከጫፍ እስከ ጫፍ ያጨብጭብ። ይገባሃል፣ ይገባሃል። አቻ የሌለ ይገባል። ለዘመኑ ቁጥር የሌለ ይገባል። የቀዳማዊ ይገባል። ዳህራዊ ይገባል። አልፋ ስለሆንክ ይገባል። ያህዌ ነህ ይገባል። ካዲያሴቴሬካቾባ አነሰበሄ ባያኒያከባ ሪዳኪያኖ ስትሬለ በጀሪም ካይዳ ኦላ ስትሬ በኒካይ መጽሐፉን ወስደሃል፣ ይገባሃል። አብ አከብሮሃል፣ ይገባሃል። አብ አከብሮሃል፣ ይገባሃል። አብ ላንተ መጽሐፉን ሰጥቶሃል፣ ይገባሃል። መጽሐፉን ልትቀበል ይገባሃል። ታሪካችን የለወጥክ ይገባሃል። ይህ ጉባኤ አንተን ያከብርሃል። ይህ ጉባኤ ለአንተ እልልታ ይሰጥሃል። ይገባሃል። ይህ የነገሥታት ንጉሥ፣ የጌቶች ጌታ፣ የኃያላን ሁሉ ኃያል፣ ከሁሉ በፊት የነበርክ አንተ እግዚአብሔር ነህ። አንተ እግዚአብሔር ነህ። እናምናለን፣ ሕይወትና እውነት አንተ ነህ። እናምናለን፣ የበጎቹ መልካም እረኛ አንተ ነህ። እናምናለን፣ እውነትና ሕይወት አንተ ነህ። እናምናለን፣ ወደ አብ የሚያደርሳ እውነተኛ መንገድ አንተ ነህ። እናምናል፣ አንጠራጠርም፣ አንጠራጠርም። ለሙታን ሕይወትን የምትሰጥ፣ ተስፋ ለቆረጡ ተስፋን የምትሰጥ በአንተ አንጠራጠርም፣ እናምናለን። አንተ ይህች ዓለም እንደምትል አይደለም፣ አይደለም። ምዕራባውያን እንደሚሉት አይደለም። አንተን የሚያሳንሱ፣ ሰው ብቻ ነው የሚሉ አሉ። ዝቅ ዝቅ ለማድረግ ሞክሩ። አንተ ፍጹም ሰው ብቻ አይደለም። አንተ ፍጹም አምላክ ብቻም አይደለም። ፍጹም አምላክ ነህ፣ ፍጹም ሰውም ነህ። እናምናለን፣ አንጠራጠርም። መለኮቱን አንጠራጠርም። ሰው ልጁን ለማዳን ሰው መሆንን አንጠራጠርም። ምንም ሳይኖር የነበርክ፣ ሁሉም ሲጠፋ የምትኖር፣ ሁሉን አዲስ የምታደርግ፣ የተጀመሩ ነገሮችን ሁሉ ወደ ፍጻሜ ያደረስክ፣ ክብር ይሁን፣ ክብር ይሁን፣ ድልም ይሁን። ወድቆ ሰገዱ ተብሎ እንደተጻፈ ቃል እኛም ወድቀን ላንተ እንሰግዳለን። ክብር ስግደት ላንተ ይሁን። እናመሰግናለን፣ እናመሰግናለን፣ ከፍ እናደርጋለን። ድመቅ በሕይወታችን ላይ፣ ግነን በሕይወታችን ላይ። በግርማው ከፍ ብለህ አንተን ማየት ይሁንልን። በዚህ መንፈስ ሆነን ከእኔ ጋር አንድ ጸሎት እንጸልይ። ረዥም ሰዓት ላልሰብክ እችላለሁ፣ ነገር ግን አብረን ከኔ ጋር እንጸልይ። እኔ በጸሎት አምናለሁ፣ በጸሎት አምናለሁ። አንድ ጊዜ እግዚአብሔር እንደ እግዚአብሔር አገልጋይ በእግዚአብሔር ፊት ሁላችሁም በእግሮቻችሁ ጤና ችግር ከሌለባችሁ እንድትቆሙ ላበረታታችሁ እፈልጋለሁ። መንፈስ ቅዱስ ኢየሱስን እንዲያከብር አንድ ጊዜ እንጸልይ።
ስፈልገው የማልደክመው ያንተን ፊት ነው፣ ያንተን ፊት ነው፣ ያንተን ፊት ነው አባቴ። በየቀኑ በየማታ ስፈልገው የማልደክመው ያንተን ፊት ነው፣ ያንተን ፊት ነው፣ ያንተን ፊት ነው አባቴ። ያንተን ፊት ነው፣ ያንተን ፊት ነው፣ ያንተን ፊት ነው አባቴ።
አሁንም ክብርህን እፈልጋለሁ። በዚህ ጉባኤ መካከል ክብር ክብር ናፍቆኛል። አንተ በክብር ደምቀህ ማየት እፈልጋለሁ። ክብሬን አሳይ እግዚአብሔር ሆይ።
አንተን መፈለግ አልዝልም አልዝልም ክብርን ለማየት ጥማቴ ራቤ መንፈስህ ነው መሻቴ ጉጉቴ መገኘት ነው። አንተን መፈለግ አልዝልም አልዝልም ክብርን ለማየት መንፈስህ ነው መሻቴ ጉጉቴ መገኘት ነው።
መንፈስ ቅዱስ፣ መንፈስ ቅዱስ፣ በዚህ ከተማ ላይ ታስፈልገናለህ። በዚህ ጉባኤ ላይ ኢየሱስ እንድትናገር ታስፈልጋለህ። አንተ ኢየሱስ የለም። በሉ በሉ ከእኔ ጋር።
መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ።
ጉባኤ ኢየሱስን ብቻ እያየ ነው። ጉባኤ ኢየሱስን እያየ ነው። ጉባኤ ላይ ኢየሱስ ከፍ ብሎ እንዲታይ እንደ አባቶቼ ዘመን።
መኖር ትርፍ ነው አይቼ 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 በአደባባዩ ብቻ ስራ ሌሎች
የክብሬ ደመና በዚህ ላይ እንዲመጣ ሸፍናቸው ደመና። እዚህ አዳራሽ ላይ ክብር ይሙላ ጌታ ሆይ። የክብር ደመና ህዝቡን፣ የክብር ደመና ህዝቡን ይሸፍን። የክብር ደመና ህዝቡን ይሸፍን። የክብር ደመና ህዝቡን ይሸፍን። የክብር ደመና ህዝቡን ይሸፍን። ይህ ጉባኤ በከበረው ደመና የተሸፈነ ይሁን። በዚህ ጉባኤ ላይ የክብር ደመና ይውረድ። የክብር ደመና ይውረድ። የክብር ደመና ይውረድ። የክብር ደመና ይውረድ።
ሸፍናቸው ደመና። ስጋ ለባሽ ዝም በል። እጆቻችሁን ከፍ አድርጉ። አንድ ደቂቃ ከኔ ጋር። መዝሙሩ ስለማታውቁ አይደለም፣ በውስጥ ላይ ስለከበደ ነው። በዚህ ማለዳ ከፍ አድርጉ። አንድ ደቂቃ ብቻ፣ አንድ ደቂቃ ብቻ ከፍ አድርጉ። የማንለምደው ክብር በላያችን ላይ ይውደቅ። መልመድ የማንችለው ክብር በላያችን ላይ ይውደቅ። ከእውቀታችን በላይ የሆነ ክብር በላያችን ላይ ይውደቅ። ኢየሱስን የሚያሳይ ደመና በላያችን ላይ ይውረድ። የእግዚአብሔር ክብር በእግዚአብሔር ቤት ሞልቶት ነበረ። ከዛ የተነሳ ሰለሞንም ካህናቶቹም ሌዋውያንም ስነ ስርዓትን ማድረግ አልቻሉም ተብሎ እንደተጻፈ ወደቁ፣ አጎነበሱ፣ ሰገዱ። ቸር ነው ምሕረቱ ለዘላለም ነው አሉ። በአባቶች ላይ፣ በእናቶች ላይ፣ በሀገሬ ላይ፣ በትውልዴ ላይ የክብር ደመና ይውደቅ። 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 ጨለማ ይወገድ። ኃጢአት ይወገድ። በደል ይወገድ። ልማድ ይቆረጥ። እነኚህ እጆች በክብር የተነኩ የሆኑ ፈውስ በእነኚህ እጆች ላይ ይለፍ። ኃይል በእነኚህ እጆች ላይ ይለፍ። ያንዳንዱ ሰው ኢየሱስን አይቶ ይመለስ። መጋረጃ ሁሉ ይቀደድ። ድመቅ ግነን በላያችን ላይ። ወላይታ ላንተ ይሁን፣ ኢትዮጵያ ላንተ ይሁን። የእኔ ክብር ይመለስ። Shekinah glory ይሁን፣ Shekinah glory ይሁን። ይክበድ፣ ይክበድ። ከእውቀታችን ክብር ይክበድ። ከልምዳችን ክብር ይክበድ። ከብዶ እኛን ያስመልክ። ከብዶ እኛን ያስመልክ። ከብዶ እኛን ይጥል። Deexxidi nuna eqqosaappe onggo ne bonchchoy. Deexxidi uttosaappe waasisso nuna ne bonchchoy. Bochchidi laammo nuna ne bonchchoy. የክብር እሳት ይውደቅ። የክብር ደመና ይምጣ። ለአንዴና ለመጨረሻ ጊዜ ለውጠን። ለአንዴና ለመጨረሻ ጊዜ ቀድሰን። ብርሃን በላያችን ላይ ይብራ። ኃጢአት፣ መተላለፍ፣ በደል፣ ተንኮል፣ አመፅ በክርስቶስ ደም ይደምሰስ፣ ይደምሰስ፣ ይደምሰስ። እናመሰግናለን። ሕያው በሆንከው በልጅህ በክርስቶስ ኢየሱስ አሜን። አዲስ ኪዳን ብቸኛ የትንቢት መጽሐፍ የሆነው ምናልባት ሁለንተናው ከትንቢት ዳንኤል፣ ከትንቢት ሕዝቅኤል ጋር እንዲሁም ደግሞ ከትንቢት ዘካርያስ ጋር የሚመሳሰለውን አንባቢዎች የበረከት ተስፋ በውስጡ የያዘውን እጅግ በጣም ውድና ግሩም የሆነው ከምንም ነገር በላይ ኢየሱስ ክርስቶስን ገለጥለጥ አድርጎ የሚያሳይ፣ ተሸፍኖ የነበረውን፣ ተከድኖ ተሰውሮ የነበረውን መጋረጃን ገልጠን እንደምናሳየው ገለጥ አድርጎ በግርማው፣ በውበቱ፣ በድምቀቱ፣ በአክብሮቱ፣ በኃይሉ፣ በስልጣኑ ኢየሱስን የሚያሳይ መጽሐፍ ነው። ምናልባት ሶስት ቅርጾች ያሉበት መጽሐፍ ነው። መጽሐፉ የትንቢት መጽሐፍም ነው፣ እንዲሁም ደግሞ ደብዳቤም ነው። ምክንያቱም ለሰባት አብያተ ክርስቲያናት፣ ለኤፌሶን፣ ለጴርጋሞን፣ ለሰምርኔስ ያለ ምዕራፍ 2 እና ምዕራፍ 3 እንደ ደብዳቤም ነው የተጻፈው። ይህ ብቻ ደግሞ አይደለም፣ ምሳሌያዊ መገለጫዎቹን የያዘ መጽሐፍ ነው። ከብሉይ ኪዳን ከ500 በላይ ምስክሮቹን ወይም reference ሀሳቦቹን በውስጡ የያዘ እጅግ በጣም ግሩም የሆነ መጽሐፍ ነው። ራእይ መጽሐፍን የጻፈው ጸሐፊ ሐዋርያው ዮሐንስ ነው። ሐዋርያው ዮሐንስ አምስት መጽሐፍ እንደጻፈ በታሪክ ይታመናል። ወንጌልን የጻፈው እሱ ነው። ምክንያቱም በ21 ምዕራፍ ውስጥ ወንጌልን ሲጽፍ እመኑ ብሎ ነው የጻፈው። ጠቅለል ባለ ሁኔታ ዮሐንስ ወንጌል የሚያሳየው 21ዱ ምዕራፍ እመኑ ነው። ምንድን ነው የምናምነው? እውነት ነኝ፣ ሕይወት ነኝ፣ እመኑ እኔን። የወይኑ ግንድ ነኝ፣ እመኑ እኔን። የሕይወት እንጀራ ነኝ፣ እመኑ እኔን። ሕይወትና ትንሣኤ እኔ ነኝ፣ እመኑ እኔን። የበጎቹ መልካም እረኛ እኔ ነኝ፣ እመኑ እኔን። ኢየሱስ የሰሩ ስራዎቹ ያደረጉ ነገሮች ሁሉ በእርሱ እንድናምን ዘንድ የተደረጉ እንደሆኑ፣ አልዓዛርን ከሞት ሲያስነሳ፣ የዕውራንን ዓይን ሲያበራ፣ ትልልቅ ታምራቶቹን፣ ድንቆቹን፣ ምልክቶቹን ሲያሳይ ሁሉ ኢየሱስ የእግዚአብሔር ልጅ እንደሆነ ማመን እንዳለብን ዮሐንስ በወንጌል ተርኮ በአንደኛው በሁለተኛውና በሶስተኛው ዮሐንስ መልእክት ላይ ደግሞ ጠቅለል ባለ ሁኔታ በሶስቱ መልእክቶች ውስጥ አትጠራጠሩ ይላል። ምንድን ነው ማንጠራጠረው? ኢየሱስ የእግዚአብሔር ልጅ እንደሆነ አትጠራጠሩ። ፍጹም ሰው ፍጹም አምላክ እንደሆነ አትጠራጠሩ። ሰማይ ምድር ከመፈጠሩ በፊት በመጀመሪያው ዓለም ከእግዚአብሔር ዘንድ ነበረ፣ እግዚአብሔር ቃል እንደሆነ አትጠራጠሩ። በእርሱ የሚያምን ዘላለም ሕይወት እንዳለ የሚጠራጠሩ ሰዎች ነበሩ። እንዲጠራጠሩ ደግሞ የሚያደርጉ ኖስቲዛውያን የሚሉ ኢየሱስ ክርስቶስን የሚያሳንሱ አስተማሪዎች በነበሩበት ዘመን የተጻፉ መልእክቶቹም ናቸው። ራእይ መጽሐፍን ደግሞ ሲጽፍ በጣም ባረጀበት ዕድሜ ነው የጻፈው። ምናልባት ከኢየሱስ ጋር ከ60 ዓመት በላይ ቆይቶ የጻፈው እጅግ በጣም ገራሚ መጽሐፍ ነውና እድሜው እያለቀ ባለበት ጊዜ ደግሞ ተዘጋጁ ይላል። ጠቅለል ባለ ሁኔታ 21 የራእይ መጽሐፍ፣ ሶሪ፣ 22 ምዕራፍ ጠቅለል ባለ ሁኔታ አንድ ነገር ብቻ ነው የምናገረው። 400 ምናልባት አራት የሚያክሉ ቁጥሮች አሉ። 22 ምዕራፍ ጠቅለል ባለ ሁኔታ ተዘጋጁ ነው የምለው። እንዴት ነው መዘጋጀት ያለብን? ቶሎ ይመጣል፣ ተዘጋጁ። ይመጣል ነው ያለው፣ ይመጣል። አትጠራጠሩ፣ እመኑ፣ ተዘጋጁ፣ አትዘናጉ እያለ የምናገር እጅግ በጣም ድንቅ መጽሐፍ ነው። ይህንን መጽሐፍ በቤታችሁ በሕይወታችሁ ላይ ስታጠኑ ስለ ኢየሱስ ክርስቶስ፣ ስለ ክብሩ፣ ስለ ማንነቱ፣ ስለ በላጭነቱ፣ ስለ ጌትነቱ፣ ስለ ድል ማድረጉ የሚናገር መጽሐፍ ነው። ስለ ኢየሱስ ድል ማድረግ ብቻ አይደለም፣ በኢየሱስ ያመኑም ደግሞ ከኢየሱስ የተነሳ ድል አድራጊዎች እንደሆኑ እጅግ በጣም በማንሸዋወደው ሁኔታ ገለጥ አድርጎ የሚያሳይ መጽሐፍ ነው። ዘፍጥረት ምዕራፍ 1 እና ምዕራፍ 2ን ስታነቡ ኃጢአት የለም፣ ተንኮል የለም፣ አመፅ የለም፣ ኃጢአተኛም የለም፣ ኃጢአትም የለም። ሰው ልጅ እጅግ በጣም ግሩም የሆነ ምዕራፍ 1 ቁጥር 26 ላይ እንደተነገረው እግዚአብሔር ሰውን እንደ መልኩ እንደ አምሳሉ ነው የፈጠረው። ስለዚህ እግዚአብሔርን image የያዘ፣ እግዚአብሔርን ባህሪ የያዘ፣ ትሁት የሆነ፣ ሰውን የሚወድ፣ እግዚአብሔር በሰጠው ነገር ላይ ኃላፊነት የሚሰማውን ሰው ነው የሚታዩት። ነገር ግን እንደዛ አልቀጠለ። ምዕራፍ 3 ላይ ሰው ልጅ ወደቀ። ራእይ መጽሐፍ ግን እጅግ በጣም በሚያስደስት ሁኔታ እግዚአብሔር ሁሉን አዲስ ያደርጋል። ውድቀት የሌለበትን፣ ሐዘን የሌለበትን፣ ሞት የሌለበትን፣ ምንም ብርሃን አያስፈልግም፣ ጨለማ አያስፈልግም። ምክንያቱም ጨለማ የለም ሲጀመር፣ ፊቱን ነው የምታዩት ያለ እጅግ በጣም አስደናቂ የሆነውን ተስፋን ይሰጣል። Sidettiyan Rooma nigusee kawoy Domitian እንዲሁም ደግሞ ኔሮ ስቃይ sididiyo ከ86 እስከ 90 ባለው ጊዜ ላይ ወይም እስከ 96፣ 97 ባለው ጊዜ ላይ ለነበሩ ምዕመናኖቹ እጅግ በጣም ስደት፣ መከራ፣ ጉስቁልና በሕይወታቸው ላይ በወንጌል ምክንያት ደርሶ በመንከራተት ላይ ባሉ ሕዝቦች ላይ አስደናቂ ተስፋ ይሰጣል። ስደት የሌለበት፣ መከራ የሌለበት፣ ሐዘን የሌለበት፣ ሞት የሌለበት፣ መከራ የሌለበት፣ እርግማን የሌለበት እግዚአብሔር አዲስ ሰማይ አዲስ ምድር በልጁ በክርስቶስ ኢየሱስ ለእናንተ ለምታምኑት አዘጋጅቷል። እናንተ ተዘጋጁ ይላል። ደስ ይላል። እግዚአብሔር ምን አድርጓል? አዘጋጅቷል። ኢየሱስም ዮሐንስ ወንጌል ምዕራፍ 14 ቁጥር 1 ላይ እንዲህ ብሏል፣ ልባችሁ አይታወክ፣ በእኔ እመኑ፣ በአባቴ እመኑ፣ በአባቴ ቤት ብዙ መኖሪያ አለ ብሎ ስፍራ ላዘጋጅላችሁ ዘንድ እሄዳለሁ ብሏል። ዮሐንስ ደግሞ ያ ስፍራው እንደተዘጋጀ በመንፈስ ዓለም ሄደና ምዕራፍ 1 ላይ ቁጥር 8 አካባቢ በጌታ ቀን፣ ሶሪ፣ ቁጥር 10 ላይ በጌታ ቀን በመንፈስ ነበር የዋለ፣ በመንፈስ ሆኖ በፍጥሞ ደሴት ላይ ሆኖ ሰባት አብያተ ክርስቲያናት ውስጥ የሚሆኑ ነገሮችን በመልአክ ጉብኝት አየት አደረገ። ምዕራፍ 3 እንደጨረሰ ምዕራፍ 4 ላይ ምድር ላይ አልነበረም። ዮሐንስን ምድር አካባቢ የነበሩ ቸርቾቹንና እስካሁን ድረስ ወደኛ የደረሱ ነገሮች ሁሉ ካሳየ በኋላ ሰማይ ያለውን ሌላኛው ኢየሱስ እኔ ስፍራ ላዘጋጅላችሁ ዘንድ እሄዳለሁ ያለውን ስፍራ ላዘጋጅ ና መንፈስ ቅዱስ። ምዕራፍ 4 ስታነቡ በዙፋኑ ላይ በተቀመጠው በቀኝ እጅ፣ sorry፣ ምዕራፍ 4:1 ላይ ይላል። ከዚህ በኋላም አየሁ፣ እነሆ በሰማይ የተከፈተ ደጅ። Wow! ዮሐንስ ከምድር ወደ ላይ በመንፈስ ተወሰደና ሰማይ ደጅ ሲከፈት አየ። እግዚአብሔር ይህን ቃል እየሰማ በአንድ ሰው ሕይወት ላይ ይህን ያደርግ። እናንተ መካከል ቁጭ ብሎ አንድ ሰው የተከፈተውን ሰማይ ማየት ይጀምር። የመልእክተ ርዕስ ምዕራፍ 5 ቁጥር 6 ያለውን ቃል ነው መሪ ቃል አድርገ የወሰድኩት። ኢየሱስ እንደታረደ በግ በሚል ሀሳብ እግዚአብሔርን ቃል ላውጅ እፈልጋለሁ። ኢየሱስ እንደታረደ በግ በሚል ሀሳብ ነው ዛሬ በፍጥነት የምንሰማውና እንዲህ ባለ ሁኔታ ውስጥ ምዕራፍ 5 ቀጥታ መጣሁኝና ምዕራፍ 5 ላይ ዮሐንስ እጅግ በጣም በሚያስደንቅ ሁኔታ ከምድር ወደ ላይ ከፍ ባለበት ቦታ ሆኖ በዙፋኑ ላይ በተቀመጠው በአብ እጅ፣ ራእይ መጽሐፍን ስናነብ እንግዲህ የቅብብሎሽ መጽሐፍ ነውና ራእይ መጽሐፍ ምዕራፍ 1ን ስናነብ ቶሎ ይሁን ዘንድ ያለው ነገር እግዚአብሔር አብ እጅ የነበረው ነገር እግዚአብሔር አብ ደግሞ ለወልድ ሰጠውና ወልድ ደግሞ በመልአኩ አማካኝነት ለዮሐንስ ሰጠው። ዮሐንስ ደግሞ በመንፈስ ቅዱስ መሪነት ለሰባቱ አብያተ ክርስቲያናት ሰጠ። ከሰባቱ አብያተ ክርስቲያናት ደግሞ ወደ ዓለማዊ ዘመን ደረሰ። የመጽሐፍ በእርግጠኝነት የማያረጀውን፣ የማይደበዘዘውን፣ የማይጠወልገውን፣ ሕያው ሆኖ የሚቆየውን ታሪክና ታምር ድንቅ በውስጡ የያዘ፣ የሰው ልጅ ሕይወትን እየሰማ የሚባርክ፣ እያነበበ የሚባርክ፣ ስጠብቅ ደግሞ የሚባርክ ድንቅ የሆነ መጽሐፍ ነው። እንደታረደ ኢየሱስ እንደታረደ በግ። እንግዲህ መጽሐፍ ቅዱስ የናውቤ ሳቲያን ዘፍጥረት ከኢየሱስ ወደ ዘጸአት ከኢየሱስ መጽሐፍ በኢየሱስ ወደስ እና እያንዳንዱ ለምሳሌ ቆላስይስ ስናነብ ቆላስይስ መልእክት ጠቅለል ባለ ሁኔታ ኢየሱስ ሕይወታችን እንደሆነ ነው የምናገረው። ፊልጵስዩስን ጠቅለል ባለ ሁኔታ ስናነብ ፊልጵስዩስ መልእክት ላይ ኢየሱስ ደስታችን ነው። እያንዳንዱ መጽሐፍ ማቴዎስን ስናነብ ኢየሱስ ንጉሳችን እንደሆነ፣ እንዲሁም ደግሞ ማርቆስን ስናነብ ኢየሱስ አገልጋያችን እንደሆነ፣ ዮሐንስን ስናነብ ደግሞ ኢየሱስ ፍጹም ሰው ፍጹም አምላክ እንደሆነ ነው የምናገረው። እና እያንዳንዱ መጽሐፍ እንደምናገር ራእይ መጽሐፍን ደግሞ ምዕራፍ 5 ስናይ ምዕራፍ 5 ላይ ኢየሱስ ማን ነው ብለን ስናይ ኢየሱስ እንደታረደ በግ ሆኖ ነው የምናየው። እና ዮሐንስ አንድ አስደናቂ image በመንፈስ ዓለም ያያል። እስቲ ከኔ ጋር ማየት በሉ። በዘመኔ ባይዞ ማየት የሚለው ነገር ራእይ መጽሐፍ ላይ እየተደጋገመ ያደግ ማየት ማየት፣ አየው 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 አየው፣ ሰማው አየው ሰማው አየው ይላል። ማየት መስማት፣ ማየት መስማት። ኦ ምናልባት biologically በጣም የተማራችሁ፣ ምናልባት የዩኒቨርሲቲ አስተማሪዎች ወይ specially አስተማሪዎች ካላችሁ ታውቁታላችሁ። እንድናይ በዓለም ላይ የተለያዩ ነገሮችን እንድናይ የተፈጠሩ፣ ለምሳሌ endoscopy አለ፣ telescopy አለ፣ ማይክሮስኮፒ አለ፣ ሌላስ ባዮሎጂ ተማሪ የለም እዚህ ቤት። እሱ ያሳያል። በሚያሳይ ነገር ውስጥ ሩቅ ያለው ለምሳሌ microscopy ጥቃቅን የሆነው ነገር ርቆ ያለው ነገር አጠጋግቶ የሚያሳይ መሳሪያ ነው። Endoscopy ደግሞ ውስጥ ደዌ ላይ specialized ያደረጉ ሰዎች የሚጠቀሙት መሳሪያ ነው። በሰው ልብ ውስጥ በሰው ሁለንተና ውስጥ የተደበቀውን በሽታ በ endoscopy ነው የሚያዩት። ውስጥ ላይ ያለውን በምንም ማየት የማይችሉትን በዛው መሳሪያ ነው የሚያዩት። በዓለም ላይ የተፈጠሩ ነገሮች ሁሉ ማሳየት የማይችሉትን ነገር ግን ምናልባት international scope ይሆናል፣ ዓለም አቀፍን በሚያሳይ መሳሪያ እየሆነ ያለውን፣ ሆኖ ያለፈውን፣ ሊሆን ያለውን ይደግማል። ዮሐንስ በነበረበት ዘመን really ነው እየሆነ ያለውን፣ ዮሐንስ በነበረበት ዓለም ላይ ሆኖ ያለፈውን፣ ዮሐንስ ሞቶ በኋላ እስከኛ ድረስ ቀጥሎ ባለው ዘመንም ሊሆን ያለውን የሚያሳይ መሳሪያ በዮሐንስ ዓይን ላይ ተገጠመው። ሊገጠምልኝ በኢየሱስ ስም። አየሁ ብትል በኢየሱስ ስም አየሁ። ምን ታይ? What did you see አለው ኤርምያስ። ትዝ ይላችኋል። ምን ታያለህ? አናቶት ላይ ቁጭ ብለህ ምን ታያለህ ኤርምያስ? በመጽሐፍ ቅዱስ ውስጥ በጣም ማደንቃቸው ሰዎች አየሁ የሚሉ ሰዎቹን ሳይ ይደንቃል። አጠገብ ያለው ሰው ያዝ አድርጉና በሉ፣ ማየት ይሁንልህ በሉት። ምን እንደሆነ ታውቃለህ በሉት። ዛሬ የምታየው የታረደው በግ ቆሞ ታያለህ።
ኢየሱስን በግርማው፣ በድምቀቱ፣ በውበቱ፣ በማንነቱ፣ በክብሩ፣ በብልጽግናው፣ በድሉ ማየት ይሆንልሃል። በሉ በሉ፣ ኢየሱስን አይተህ ዓለምን ትንቃለህ። ኢየሱስን አይተህ ሌላ እየኝ እየኝ ባዩን ትንቃለህ። Tana xeella, tana xeella mati giya ubbaa sheneyiya ayfee dooyettoniyo. Tana xeella, tana xeella mati giya ubbaa be'enna mala አንዱን ብቻ እንድታይ ዘንድ ይሄ ጊዜ ይሁንልሽ።